ማደለብ ነው የምትፈልገው?
አዎ፣ አይደለም። ለምሳሌ ይሄንም ለእርድ ነው።
እነዚህ ለእርድ ናቸው። ወደፊት ምን መስራት ፈለክ? አሁን በበጎቹ ዙሪያ?
እነዚህ እንደዚህ ለማደለብ።
ለማደለብ።
ለመደለብ።
Okay፣ yeah፣ በጣም አሪፍ። ይሄ አሁን የየት አካባቢ በጎች ናቸው?
ደጋ የእንትን ደጋ ሻሸመኔ ዙሪያ።
ሻሸመኔ ዙሪያ። Okay፣ በጣም ቆንጆ ቆንጆ ጥሩ ናቸው በጎቹ፣ በጣም ትላልቅ ናቸው። ግን ለማደለብ ስትመጣ ብዙ ነገር መማር መቻል አለ። አለበለዚያ እንዲደልቡልህ ደረቅ ሳር ብቻ በልተው አይደልቡልህም። ስለዚህ ምን ማዋጥ አለብን? ምን አይነት ኪኒኖች፣ ምን አይነት ሕክምና መስጠት አለብን? በተለይ በጎች ደግሞ እንዳይሞቱ ምን አይነት ክትባት መስጠት አለብን? ዛሬ እናያለን። አያቸው እነዚህም በጎች አሁን ለማደለብ ምን እንሰጣለን ማለት ነው? የተለያዩ መድኃኒቶች አሉን እዚህ ላይ። ማን አለን? ይሄ እዚህ ያዝ፣ አሳየኝ። እነዚህ መድኃኒቶች እዚህ አሉ። እነዚህ መድኃኒቶች በሙሉ እንጠቀማለን። እነዚህ በጎች ላይ በአብዛኛው ጊዜ ሳል እንዳያጠቃቸው በተለይ ምን መስጠት አለብን? ምን አይነት መድኃኒት ሰውነታቸው በደንብ እንዲገነባ ቶሎ እንዲወፍሩ ምን አይነት የአመጋገብ ስርዓት መከተል አለብን? በተለይ በተለይ በጎች በረዥም ጊዜ ብድር፣ በረዥም ጊዜ ማድለብ ስራ ላይ ለመሰማራት ጥሩ የአመጋገብ ስርዓትና ጥሩ የጸረ ተህዋሲያን መድኃኒቶችን መስጠት አለብን። ይሄ አሁን የምታዩት ቴትራክሎዛል ነው። ቴትራክሎዛልን መቼ ነው መስጠት ያለብን? ምን ሲበሉ ነው? እንዴት ነው? ለምንድን ነው ምክንያቱ የሚለው በደንብ እናያለን ማለት። ቴትራክሎዛል በአብዛኛው ጊዜ በሰውነታቸው ውስጥ ያሉት ተህዋሲያን ለማጥፋት የምንጠቀምባቸው መድኃኒቶች ናቸው። ስለዚህ ይህን መድኃኒት በየስንት ቀኑ ነው መጠቀም ያለብን? ኪሏቸው እንዴት ሲመጡ፣ በጎችን ስንገዛቸው ጀምሮ ምን አይነት ክትትል ማድረግ አለብን? የአመጋገባቸው ሁኔታ ምን ይመስላል? ከሰልጣኜ ጋር አሁን በደንብ እናያለን፣ እንማማራለን ማለት ነው።
ግን ሌላ እድሜ ብዙ የማይበት ሁኔታ አለ። በቁመና።
በቁመና ቁመና ነው አንተ አሁን የምትመርጠው በአብዛኛው?
በቁመናና በቁመና ከፍ ያሉትን ይሄን ያህል ኪሎግራም የሆነው ግምት።
ግምት ለክታችሁ አይደለም?
ለክተን አይደለም፣ ግምት 7 ኪሎ 8 ኪሎ በቁም በስጋ 8 ኪሎ 9 ኪሎ 10 ኪሎ 8 ከምናምን ይሆናል የሚለው።
በ average በግምት።
በግምት እንጂ መነሻ ከስድስት አድርገን ከስድስት በላይ የሆነውን 7 ይሆናል 8 ይሆናል በሚል ግምት ብቻ እንጂ መመዘኛ ኪሎ ግራም የለም።
የምትገዙ ለምን አታረጉም?
ወደፊት እናደርግ እንጂ የሚያደርጉም አሉ ሌላ ቦታ።
አንተ ግን አሁን ማደለብ ላይ ወደፊት ማሰማራት ትፈልጋለህ?
አዎ።
በጣም አሪፍ፣ በጣም ቆንጆ። ስለዚህ ዛሬ ምን እንሰጣቸዋለን በደንብ እናያለን። እሺ። ስለዚህ አሁን ጥርስ እናያለን። ጥርስ ደግሞ እንዴት አድርገን እንመርጣቸዋለን? እስኪ በግ ያዙና ጥርሳቸውን የደረሱ በጎች ናቸው፣ አንድ የሸረፉ ናቸው፣ ሁለት የሸረፉ በደንብ እናያቸዋለን። በጎችን ስንገዛ እድሜያቸውን በደንብ ማየት አለብን። በተለይ ደግሞ ንቃታቸውን፣ ፊታቸው ላይ እብጠት አለ፣ ያስነጥሳቸዋል፣ ሳል አለባቸው ወይ በደንብ ማየት አለብን። ለምንድን ነው ይሄን የምናየው? ገበያ ላይ ስንገዛቸው የታመሙ በጎች ከገጠሙን በጣም አደጋ ነው፣ ብዙ ችግር ይገጥመናል። ስለዚህ በጎችን ስንገዛ በደንብ ማየት ያለብን ለዛ ነው። እድሜያቸው ለጋ ነው ወይ፣ በተለይ pox አለባቸው ወይ፣ orf አለባቸው ወይ በደንብ ማየት አለብን። Orf ና pox ን ፊታቸው ላይ ነው የምንለየው። በጎችን የሚያጠቋቸው በርካታ በሽታዎች አሉ፣ ተነጋግረናል። ከነዛ ውስጥ አንዱ ምንድነው? Pox ነው፣ ፈንጣጣ መሰል ነው። ስለዚህ ገላቸውን የምንዳስሰው ለዛ ነው። እስቲ ገላ እየዳሰስን አሁን እናያለን። ና ና ገላቸውን ዳስስ። ገላ መዳሰስ በቀደም እንደተማማርነው እንዴት ነው የምንዳስሳቸው? በደንብ እናያቸው። ስትዳስሳቸው ምን አለ? ያበጠ ነገር አለ? የለም። ይሄ የለውም። ሌላው ደግሞ ምንድነው? ፊታቸውን እናያቸው። ፊታቸው ላይ ቁስል አለ፣ እግራቸው ላይ ቁስል አለ። በደንብ እናያቸዋለን። አዙርና ያቸው እስቲ ፊታቸውን እና ፊታቸውን አዙራቸው። አሁን እዚህ ላይ እንግዲህ ፊታቸውን ስናይ ቀና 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 አድርገው እዚህ ፊቱ ላይ ስናይ ምንም አይነት እብጠት የለውም። ምግቡን በደንብ እያመነዘህ ነው። ፈሳሽ የለውም። ጉሮሮቹ አካባቢ ምንም አይነት እብጠት ይሄን የምናየው ምንድነው? ብዙ ጊዜ pasteurellosis ሊኖር ይችላል፣ orf ሊኖር ይችላል፣ pox ሊኖር ይችላል። ብዙ በሽታዎች በጎች ላይ በፊት ለፊት አካል ላይ ነው የምናያቸው። ለምሳሌ እድሜያቸውንስ እንዴት እናያለን? Physical ኣቸውን በማየት ብቻ ነው? ሰውነታቸውን በማየት ነው? እንዴት ነው የምታየው? ሌላው ደግሞ ተቅማጥ ካለባቸው ጭራቸውን ከፍ አድርገን እናያለን። እስቲ ጭራቸውን ከፍ አድርጋቸው ተቅማጥ ካለባቸው የምንጠቀማቸው መድኃኒቶች አሉ። አየው፣ አሁን በግን ስትገዛ የመጀመሪያው physical ኡን ብቻ ሳይሆን አሁን ይሄንን ተመልከተው፣ ምን አይነት ገላው በሙሉ ተቅማጥ አለው። ስለዚህ ቅድም ለዚህ ምን ተነጋግረናል? እንደዚህ ተቅማጥ ለሚያጠቃቸው sulfa drug ኦች እንሰጣለን ተባብለናል። እንደገና ደግሞ ኪኒኖችም እንሰጣቸዋለን። ብዙ ጊዜ የምግብ አለመመቸት ይሄን ያመጣል። በጣም ሽታ አለው፣ ታየዋለህ እርጥበቱ ይሄ። ስለዚህ ለሚቀጥለው ሰውነቱ እንዴት እንደከሳየው በጣም ከስቷል። ስለዚህ ምን እንሰጠዋለን? አንደኛ ኪኒን እንሰጠዋለን። ምን አይነት ኪኒን? ከሐኪም ጋር በመነጋገር ቴትራክሎዛል ሊሆን ይችላል፣ albendazole ሊሆን ይችላል፣ ivermectin መስጠት አለብን በመርፌ መልክ። እነዚህ መድኃኒቶች ግን በየቀኑ አይደሉም የሚሰጡት። ተቅማጡ ደግሞ እንዲቆምለት አንቲቢዮቲክ እንሰጠዋለን። ምን አይነት antibiotic? Oxytetracycline፣ sulfamethoxazole። አሳየው፣ መድኃኒቶቹን አምጣቸው አንድ ባንድ። የታለ? ይሄ ምንድነው መድኃኒቱ?
እስኪ ወደ እኔ አዙረው። Yes፣ ይሄንን እንሰጣለን። ይሄን ለስንት ቀን ተባብለናል?
አንዳንድ ቀን ይዘለን።
በየቀኑ አንዳንድ ቀን በየቀኑ። ይሄኛው ደግሞ ምን አለን? እስቲ አዙረው ወደዚህ። ይሄ ደግሞ ቫይታሚን ነው። ይህንን ቫይታሚንም በየቀኑ እንሰጣለን። እነዚህ መድኃኒቶች ሰጠናቸው ማለት በጎቻችን የተሻለ ጤንነት ላይ ይጠበቁልናል ማለት ነው። በጎች ጤናማ ከሆኑ የኛም ትርፍ እንደዛው እያደገ ይመጣል። የበጎች እርባታ በአሁን ሰዓት በሀገራችን ኢትዮጵያ ወጣቶች ከሚሰሩት አንዱና ዋናው ትልቁ ስራ ነው። በጎችን ግን ከሚያጠቋቸው በሽታዎች Oestrus ovis በቀደም የተነጋገርነው ትል አለ። ያ Oestrus ovis ብዙ ጊዜ በጎችን በአፍንጫቸው አካባቢ በመግባት ትሉ ጭንቅላታቸው ላይ ይቀመጣል። ከዛ በኋላ ምን ያደርጋል? ይቆነጥጣቸዋል። ሲቆነጥጣቸው ምን ይሆናሉ? እነሱ ወደ ግራም ወደ ቀኝም ይዞራሉ። ስለዚህ ያ በሽታ እንዳይመጣ አካባቢን ደግሞ ምን ማድረግ አለብን? ማጽዳት፣ ለበጎቹ ምቹ ሁኔታ መፍጠር በጣም በጣም ወሳኝ ነው። የበጎች እርባታ ዛሬ እንደምታየው በጣም ጥሩ እየተማማርን ነው። እስኪ ምን ትለኛለህ አንተ? ጠዋት ተነስተን ቤታቸው ላይ ተቅማጥ አለ ወይ? ደም የሸና አለ ወይ? ምግቡን የማይበላ በግ አለ ወይ? ለምንድነው ያልበላው? ለምንድነው ገለል ብሎ ለብቻው የቆየው? ያመነዝሃል ወይ? ሙቀቱ ትክክል ነው ወይስ ትክክል አይደለም? የአተነፋፈስ ስርዓቱ ተዛብቷል። ለምን የአተነፋፈስ ስርዓቱ ተዛባ? በደንብ ማየት አለብን። በተለይ ደግሞ በጎች በሞቃት ወቅት ፀጉራቸው በጣም ከበዛ መሸለት አለብን። ለምንድን ነው? የሚበሉትን ምግብ በጎቹን ይሻማቸዋል። ያ ደግሞ ብዙ ጊዜ ከፍተኛ ወጪን ስለሚጠይቅ መጠንቀቅ መቻል አለብን። በተለይ በጎች ሁልጊዜ ባደሩበት ቦታ ላይ ተቅማጥ ካለ፣ ደም ያስቀመጠው ካለ፣ ጤናማ ስሜት የሚሰማው በግ ከሌለ አሞት ነው ማለት ነው። ስለዚህ ቶሎ ብለን ወደ ሕክምና መውሰድ አለብን። በጎችን ስናረባ በጣም መጠንቀቅ ያለብን፣ በጣም ክትትል ማድረግ ያለብን የበጎች በሽታ ደግሜ ደጋግሜ የምነግራችሁ በጣም በቫይረስ አማካኝነት የሚመጡ በሽታዎች አሉ፣ በባክቴሪያ የሚመጡ አሉ፣ በ parasite የሚመጡ አሉ። እነዚህ በሽታዎች በሙሉ ከፍተኛ የበጎችን የሚያጠቁ በሽታዎች ናቸው። ስለዚህ እንደዚህ አይነት በሽታ እንዳይከሰት በረታችን ጤናማ እንዲሆን ማየት አለብን። ሌላው ቅድም እንደነገርኩ ና ፊቱን ይኸው፣ ይሄ በጋውን ያበጠ ይመስላል። ከዚህኛው ይልቅ ይሄኛው ያበጠ ይመስላል። ይሄ ምን ሆኖ ነው ያበጠው? አየሁ፣ sneezing አለበት፣ ማስነጠስ አለበት፣ ንፍጥ አለበት። ስለዚህ ይሄ በግ ምን አለበት ማለት ነው? ከሌሎቹ በጎች የተለየ ጤና ችግር። አሁን ሶስቱን ስታነጻጽራቸው መሀል ላይ ያለው ያበጠ አለ፣ ገና ወደ ህመሙ እየሄደ ነው። ስለዚህ ይሄን በግ ወስደ ከሌሎቹ ገለል አድርገህ በሽታው ወደ ሌሎቹ እንዳይተላለፍ ማከም ማዳን አለብን። ሌሎቹ ጥሩ ሲሆኑ እሱ ግን ተክዟል። አየህ፣ ንቃቱ ራሱ የአይኑ ንቃት ጥሩ አይደለም። ነገ ከነገ ወዲያ በጣም ሊታመም ይችላል። በጣም ከታመመ ደግሞ ትልቅ ሞት ይጠብቃል። ስለዚህ ምን ማድረግ አለብህ? በጎችን ሁልጊዜ ስትነሳ ከቦታክ በረታቸውን በደንብ ማየት፣ ምግቡን ያልበላ፣ ጥሩ እንቅስቃሴ የሌለው፣ ፊቱ ያበጠ፣ ገበያ ላይ ገዝተን ማየት ያለብን አንዱ ምንድነው? ፊት ነው ብያለሁ። ፊታቸው ላይ ምን አለ? የበሽታን የመጀመሪያ ምልክት ይነግራል። የደረታቸው አቋም፣ እግራቸውን ከፍተው የሚቆሙ ከሆነ pasteurellosis በብዛት አጥቅቷቸዋል። Pasteurellosis በረዥም መንገድ በመሄድ የሚመጣ በጣም ተላላፊ አደገኛ በሽታ ነው። ስለዚህ በጎችና ፍየሎችን ይሄ በሽታ ስለሚያጠቃቸው ሁልጊዜ ንቃታቸውን በደንብ ማየት አለብን። ገላቸውን በደንብ ማየት አለብን። ምግባቸውን ያመነዝሃሉ። ጥሩ ያተነፋፈስ ስርዓት አላቸው። እነዚህ በጣም fundamental የሆኑ ስራዎች ናቸው። የበጎች እርባታን ውጤታማ ለመሆን ጥሩ ነገር ይጠይቃል። እንዴት አየኸው? ዛሬ ልምምድ የመጣ ነው። ስንት ቀን ነበር? ስንት ቀናችን ዛሬ? አራተኛ ቀናችን። ተግባር እንዴት አየኸው? እስቲ አንዳንድ ግልጽ ያልሆኑ ነገሮች ካሉ ትነግረኛለህ። ደግመን ደጋግመን የምናየው። ከክፍለ ሀገር ነው የመጣው? የት?
ወደ ጅማ።
ጅማ መስመር። በግ እርባታ ላይ ለመሰማራት።
ለመሰማራት።
Okay፣ በጣም ጥሩ። ሰርተህ ታውቃለህ ከዚህ በፊት?
አይ፣ ጀማሪ።
የመጀመሪያ ነው። እስቲ መጽሐፍ ማኑዋሏን አያት። ማኑዋሉን ስታነበው አንዳንድ የጎደሉት ነገሮች ካሉ ለኔ ጥሩ ነው comment ኡ። ለምን ብትል አንተ እሱን አይተህ የምትሰጠኝ comment ለኔ በጣም አሪፍ ነው። ሌሎችም ሰልጣኞች ሲመጡ ያ ነገርን እንዴት ያዩታል? እስኪ manual ይቺ ናት። የበጎች እርባታና ክትትል በጣም ቆንጆ manual ነው። ብዙ page አለው። ሀይሉ ቬት ይላል ታች ያዘጋጀሁት። ስለዚህ እርባታ ላይ በጣም መጠንቀቅ ያለብን በአግባቡ መሄድ መቻል አለብን። ይሄ manual ብዙ ነገሮችን የያዘ ነው። ስለዚህ በ manual ኡ መሰረት ብንማር ደግሞ የበለጠ የተሻለ ብዙ ነገር እናውቃለን። እና የፕሮግራም ተከታታዮች ይህ ፕሮግራም ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ፣ like አድርጉ፣ comment ካላችሁ ጠይቁኝ። የኛ ስልጠና የበጎችና የፍየሎች እርባታ ስልጠና ለሚቀጥሉት 4 ቀን ነው የሚካሄደው። አያችሁ አሁን በጎቹ እንዴት እንደሚስሉ። ይሄ ሳሉ ማለት የተለየ የጤና ችግር አለባቸው ማለት ነው። ይሄ ሳል ሳይበዛ ነው ወደ ሕክምና መሄድ ያለብን። አየው በጉ እንዴት እንደሚስል። ስለዚህ እነዚህ ምን አጥቅቷቸዋል? እንደዚህ የሚያስነጥሳቸው፣ እንደዚህ የሚያስላቸው ከሆነ የተለያዩ ትላትሎች በሰውነታቸው ውስጥ አሏቸው ማለት ነው። እነዚህ ትላትሎች ካልጠፉ በጎች ጤናማ አይሆኑም። እዚህ የምታይባቸው ምልክት አየው፣ ንፍጥ አላቸው። ንፍጥ አለ።
ፊታቸው ያበጣል። የሚያነክስ ገጥሞሃል? አልገጠመም። ያ ፊታቸው ያበጠ ነው በአብዛኞቹ። እድሜ ያ አሁን የትኛው እስቲ ይሄ ቀዩ okay፣ ፊቱ አብጧል። አዎ ፊቱ አብጧል። እነዚህ የመጀመሪያ የበሽታ ምልክት ናቸው። ስለዚህ ሁል ጊዜ ምን ማየት አለብን? ጤናማ ሂደታቸውን ያስነጥሳቸዋል፣ ፊታቸው አብጧል፣ ለሃጭ አላቸው ወይ፣ አፋቸው በደንብ ይሸታል ወይ፣ ጥርሳቸውን በደንብ ማየት አለብን። ጥርሳቸው ምንን ይነግራል? እድሜን። አንድ የሸረፈ ነው፣ ሁለት የሸረፈ ያረጀ በግ መግዛት የለብንም። እድሜው ከገፋ ሰው ስጋ አይዝልም። ስለዚህ የምትገዛቸው በጎች ምን መሆን አለባቸው? ጤናማ መሆን መቻል አለባቸው። ንቃት ያላቸው፣ የሰጣቸውን የሚበሉ፣ ወደ ስምሪት ስትልካቸው ጥሩ እንቅስቃሴ የሚያደርጉ፣ ውሃ በደንብ መስጠት አለብን። ውሃ ትልቁ ኪሎ እንዲጨምሩ ከሚያደርጋቸው አንዱ ነው። እንደዛ አሁን ይታከካል። አሁን ያ በግ ለምንድን ነው? ቁንጫዎች ገላው ላይ ስላሉ ነው። ስለዚህ ቁንጫ መድኃኒት ደግሞ ቅድም ተነጋግረናል። መድኃኒቶችን እንሰጣለን። የነዛ መድኃኒቶች በየተወሰነ ጊዜ መስጠት ውጤታማ እንዲሆን ስራክ እንዲያምር ያደርጋል ማለት ነው። ማጣለው አለ። ይሄ በግ ምን አዘንለታል? ምን አዘዝክለት? አሁን አንተ በልምምዳችን መሰረት ምን አዘዝክ?
ሰልፊ።
Sulfamethizole። Sulfamethizole ለስንት ቀን እንሰጠዋለን?
ከ3 እስከ 5 ቀን።
ከ3 እስከ 5 ቀን እንደ መዳኑ። ቀጥለን ምን እንሰጠዋለን? ቀና አድርገው ይሄ መድኃኒትን ቀና እስቲ ቀና አድርገው። Yes, multivitamin። ይሄን መድኃኒት ደግሞ ለምንድን ነው የምንሰጠው? ሰውነቱ ውስጥ ብዙ ነገሮች ስለተወገዱ በተቅማጥ አማካኝነት። ያ ከዛ ደግሞ ተጨማሪ ማን እንሰጠዋለን? Tetraclozal እንሰጠዋለን ማለት ነው። ይህንን ስንሰጥ ሰውነቱ የተሻለ እየሆነ ይመጣል። ቦታዎች ውስጥ የሚወጉበት ቦታን አየኸው? እንዴት አየኸው? ቅድም practice ያደረግነው መርፌዎቹ እስቲ ጡንቻዎቹ ማለት እነዚህ መርፌዎች አየሃቸው? እነዚህ መርፌዎች ቤቶቹ የምትጠቀመው እነዚህ መርፌዎች የከብቶቹ መርፌ ከተጠቀምክ በጣም አደጋ አለው። እነዚህ የክትባት ናቸው፣ ግን ለበጎችና ለፍየሎች በጣም አጭር size ናቸው። በእነዚህ ነው መጠቀም ያለብን። አለበለዚያ ጡንቻቸው ምን ይሆናል? ይተረተራል። ያ እንዳይገጥመን አጫጭር መድኃኒቶችን መርፌዎችን ነው መጠቀም ያለብን። እዚህ ላይ ቅድም ስንነጋገር ደግሞ ምን ተባብለናል? መዥገሮች ካሉስ ምን ትሰጣለህ? Ivermectin። Ivermectin በጣም በጣም ወሳኝ መድኃኒት ነው። በሰውነታቸው ውስጥ ያሉትን ትላትሎች ለማስወገድ በየስንት ቀን እንጠቀማለን?
15 ቀን።
15 ቀን በየሶስት ሳምንቱ እየደጋገምን መስጠት አለብን። ይህን ካደረግን በጎቻችን ምን ይሆናሉ ማለት ነው? ጤናማ ይሆናሉ። በዚህ መሰረት ነው እንግዲህ የምንሰራው። ሌላው ምንድነው የተነጋገርነው? ክትባት አሰጣጥ። የክትባት አሰጣጥ በጣም በጣም አስፈላጊ ነው። ክትባት በአመት ሁለት የሚሰጡ አሉ፣ በአመት አንድ ጊዜ የሚሰጡ አሉ። የተነጋገርናቸው አሉ። የምናየው ምንድነው? በማንዋሉ መሰረት የበጎችና የፍየሎች እርባታ መመሪያ መሰረት ነው ብዙ ጊዜ ክትባቶችን መስጠት ያለብን። ይሄ ልጅ ከክፍለ ሀገር ነው የመጣው፣ የክፍለ ሀገር ልጅ ነው። እዚህ training ኡን ለመውሰድ ነው የመጣው። ስለዚህ በማንዋሉ መሰረት ነው መሄድ ያለብን። አንዳንድ ጊዜ የተለያየ ነገር ሰጥተን በጎቻችን ሊታመሙብን ሊሞቱብን ይችላሉ። በጣም መጠንቀቅ አለብን። የበጎች እርባታ በጣም ከፍተኛ ትርፍ ከሚያስገኙ ስራዎች አንዱ ነው። በተለይ በክረምት ወቅት። ግን በክረምት ወቅት ምን አለ? መዥገሮች አሉ። እነዛ መዥገሮች እንዳይከሰቱ ቅድም ምን ተባብለናል? Ivermectin በየ15 ቀኑ እስከ 3 ሳምንት ባለው ጊዜ ውስጥ መጠቀም አለብን። በጎች ምግብ ከበሉ በኋላ ተቅማጥ ሊያጠቃቸው ይችላል። ተቅማጥ ወለዱ በሽታ እንዲቀር የምንሰጣቸው መድኃኒቶች አሉ። እነዚህ መድኃኒቶች እዚህ ላይ ልጁ ባየው መሰረት ልምምዱን ወስዷል ማለት። ስለዚህ ሁላችሁም እዚህ እየመጣችሁ በሚቀጥሉት 4 ቀን የሚሰጡትን የበጎች እርባታ፣ የፍየሎች እርባታ እንክብካቤና ክትትል ስልጠናውን ብትወስዱት ከነ ማኑዋሉ በደንብ ትወስዳላችሁ ማለት ነው። ለዚህ ነው castration የሚያስፈልገው። አየህ፣ ለዛ ነው። ስለዚህ በጎችን ከማርባታችን በፊት ምን ማድረግ ደግሞ አለብን? ማኮላሸት አለብን። ካላኮላሸናቸው ምን ያመጣሉ? ሰውነታቸው ውስጥ ብዙ ነገሮችን lose እንዲያደርጉ ይሆናሉ እና ሰውነታቸው ይከሳል። ሰውነታቸው ከከሳ ደግሞ እኛ ውጤታማ መሆን አንችልም። ለምሳሌ ይሄ ትልቅ በግ ነው። እንዲኮላሽልን እንዴት አድርገን እናኮላሸዋለን? ምግብ በበላ ቁጥር ዘር የሚያባክን ከሆነ ሰውነቱ እየከሳ ለተለያየ በሽታ ይጋለጣል። ኪሎም ማምጣት አይችልም። ስለዚህ ምን መስጠት አለብን? የበጎችን እንክብካቤና ክትትል ስንሰጥ በጎችን ካበላን በኋላ ሰውነታቸው በደንብ ከተገነባ በኋላ ምን መስጠት አለብን? የማኮላሸት ሂደትን መስጠት አለብን። ካኮላሸናቸው ምን ይሆናሉ? ጥሩ ስጋ ያመጣሉ፣ ጥሩ ሰውነት ያመጣሉ፣ በቀላሉ ይቀየራሉ።